ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ እንዲሁም ደግሞ ቤታችን ሳይሸት መስራት የምንችለው በጣም ቀላል የሆነ የዶሮ ወይም ደግሞ ለሌላ ወጥም መሆን የሚችል ቁሌት ነው። አሁን ቁሌቱን ወደ መስራት እንገባለን። በቅድሚያ እዚህ ጋር ይኸው ሽንኩርቴን እንደዚህ ልጬ አዘጋጅቻለሁኝ። ስለዚህ ልጬ ያዘጋጀሁትን ሽንኩርት በቅድሚያ እናጥበዋለን፣ ሽንኩርታችንን ንጹህ እንዲሆንልን እና እንደዚህ ሽንኩርቱን ካጠብን በኋላ ከፈለግን በእጃችን መክተፍ እንችላለን፣ አለያ ደግሞ በመፍጫ እና ለመፍጫው እንዲመች አድርገን እንደዚህ እየከተፍን በትልልቁ አድርገን ማለት ነው ወደ መፍጫችን እናስገባለን። ይሄ አሁን መሀል ላይ ያለው እንደ መብቀል ምናምን ያለው እሱን ስር ነገርም ካለው ከሽንኩርቱ ላይ ብናስወግደው አሪፍ ነው የሚሆነው። አሁን ይኸውላችሁ እኔ ሽንኩርቴን እንደዚህ ከተፍ ከተፍ አድርጌዋለሁኝ። ስለዚህ የሚበቃውን ያህል ፈጭተን ወደ ድስታችን እናስገባዋለን። አሁን የኔ ይበቃዋል እና ድስቴ ውስጥ ይሄንን እገለብጥና ሌላውን እንደዚህ እያደረግኩኝ ብንችል አንድ አይነት size አድርገን ነው መክተፍ ወይም ደግሞ መፍጨት መቻል ያለብን። ለምን ስናቁላላው ቆንጆ የሚያምር የሚሆንልን የዛኔ ስለሆነ ማለት ነው። እና እንደዚህ እያደረግኩኝ ሁሉንም ሽንኩርት ፈጭቼ ወደ ድስቴ አደርጋለሁኝ። አሁን ሽንኩርቴን ፈጭቼ ጨርሻለሁኝ። ስለዚህ እንደዚህ ክድ እናደርግና ለአንድ ለ10 ደቂቃ በ pressure cook high ላይ አድርግና አበስለዋለሁኝ። አሁን ይኸውላችሁ ለ10 ደቂቃ ያክል እንደዚህ አብስዬው ሽንኩርቴ እንደምታዩት በጣም ቆንጆ ሆኖ በስሏል። ስለዚህ አሁን ደግሞ የተወሰነ ውሃ ስላለው normally ሳልከድን ትንሽ ደቂቃ ውሃው እንዲተን ማለት ነው አድርግና ከዛ ማቁላላት እንጀምራለን። አሁን ይኸውላችሁ ይበቃዋል። ስለዚህ ዘይቴን እጨምራለሁኝ። ዘይታችንን ስንጨምር ያው በምንፈልገው መጠን አድርገን ነው ማድረግ ያለብን። በተለይ መጨረሻ ላይ ቅቤ በዛ አድርገን መጨመር ምናምን ካሰብን ዘይት ባናበዛ ይመረጣል። ያው ከጤናም አንፃር እንደምታውቁት ነው፣ በጣም ከባድ ነው። በዛ ላይ ደግሞ በሀገራችን ደረጃ ዘይትም የለም። ስለዚህ እሱንም ታሳቢ እናደርጋለን እና እንደዚህ እያደረግን በደንብ ጥብስ አድርገን እናቁላላለን። መጀመሪያ ላይ ዘይቱ በደንብ እንዲበስልልን ማለት ነው። እና ዘይታችን ከበሰለ በኋላ በርበሬያችንን እንጨምራለን። እኔ የተጠቀምኩት 1 cup በርበሬ ነው። በርበሬ ያው እንደ ፍላጎታችን በዛ ማድረግ እንችላለን፣ አሊያም ደግሞ መቀነስ እንችላለን። እኔ ልጆቼንም ታሳቢ አድርጌ ስለሆነ የምሰራው በጣም ብዙ በርበሬ አላደርግም፣ ግን በጣም ነጭ እንዲሆን አልፈልግም። ያው ዶሮ ስንሰራ ቀላ ሲል ደስ ይላልና እንደዛ ብናደርገው ቆንጆ ነው። ግን በርበሬው የሚያቃጥል ምናምን ከሆነ በተለይ ቀነስ ማድረጉ ይመረጣል። አሁን ይኸው የኔ በርበሬው ይሄን ያህል ይበቃዋል። በደንብ አድርጌ ሳቁላላው ታዩታላችሁ። ቆንጆ ነው የሚሆነው፣ የሚያምር color ነው የሚኖረው ቅመማ ቅመም ሲገባ ምናምን ማለት ነው። አሁን እንደዚህ እያደረግን በርበሬያችንን ቀድመን በስል እናደርገዋለን። ይኸውላችሁ አሁን እየበሰለ ሲሄድ እየተቀየረ እየተቀየረ ነው የሚመጣው። ትንሽ ደቂቃ ደግሞ ክድን አድርጌ ይኸው እንደዚህ አበስለዋለሁኝ። አሁን አሪፍ ሆኖ እየበሰለልኝ ነው እና ቅመማ ቅመሞቼን መጨመር ጀምራለሁኝ። አሁን ነጭ ሽንኩርት ፈጭቼ አዘጋጅቻለሁኝ። ስለዚህ ከፈጨሁት ነጭ ሽንኩርት ላይ አንድ 3 የሾርባ ማንኪያ የሚሆን አድርጌበታለሁኝ። መጨረሻ ላይ ወጡንም ስንሰራ ነጭ ሽንኩርት መጨመር እንችላለን። ምክንያቱም የነጭ ሽንኩርቱ ጣዕም እንዳይጠፋ ማለት ነው freeze ስናረገው።
Still ግን የተወሰነ ጨምረን ቁሌቱን ብንሰራው አሪፍ ነው የሚሆነው። አሁን ነጭ ሽንኩርታችንን የተወሰነ እንደዚህ በሰል ካደረግን በኋላ ሌሎች ቅመማ ቅመሞቻችንንም መጨመር እንችላለን። ቅመማ ቅመም ያው ቤታችን ያለውን መጠቀም እንችላለን። እኔ የተጠቀምኩት እሳቴን ቀንሻለሁኝ በመጀመሪያ፣ ከዛ በመቀጠል ነጭ ቅመም፣ ጥቁር ቅመም፣ ኮረሪማ፣ cumin እና የስጋ መጥበሻ አድርጌበታለሁኝ። በነገራችን ላይ ቅመም ግዴታ አይደለም፣ የምንወደውን ቅመም መጨመር እንችላለን። አሁን እኔ የጨመርኩት ቅመም እንደ ሕግ አይደለም፣ ወይም ደግሞ ግድ የሚያስፈልገው ያልኩትን ሳይሆን normally እኔ ወጤን ስሰራ የሚያጣፍጥልኝ ወይም ደግሞ ቤተሰቤ ደስ ብሎት የሚበላውን የዛ አይነት ቅመም ነው የተጠቀምኩት እና እኔ ተመችቶኛል። እናንተ የማይመቻችሁ ካለ ከዚህ መሀል መተው ትችላላችሁ። ሲቀጥል ደግሞ ቆንጆ ቅመም የምትሉትን comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም next ስሰራ ያንን ሞክሬ የተሻለ ከሆነልኝ ሌላ ቀን እንድጠቀመው ማለት ነው። እና እንደዚህ እያደረግን እስቲ ቁሌታችንን እንሰራዋለን። ያው ቅመሙ አያጣላንም፣ የፈለግነውን መጠቀም ስለምንችል ማለት ነው። እና የተወሰነ ጨው አደርግበታለሁኝ። ጨው መጨረሻ ላይም ስለምንጨምር ያው ቁሌቱ ላይ ብናደርግ ይጣፍጣል ቁሌቱና ለዛ ነው እንደዛ ማደርገው። አሁን እንደዚህ ክድን አድርገን የተወሰነ ሰዓት እናስመተዋለን። በተለይ ድስታችን የሚይዝ ከሆነ መጠንቀቅ አለብን። ምክንያቱም ሁሉንም ነገር ይዞብን ነው ገደል የሚገባውና nonstick ካልሆነ ድስታችሁ ተጠንቅቃችሁ እያማሰላችሁ ነው መስራት መቻል ያለባችሁ። እንደዚህ Instant Pot ኦች ብዙ ጊዜ ስለሚያስቸግሩ ማለት ነው። አሁን እሳቴን አጥፍቻለሁኝ። የተወሰነ ደቂቃ እንደዚህ በራሱ ሙቀት ብስል ብሎ ቁሌቱ ይሄንን የምታዩትን መስሎ ወጥቷል ማለት ነው። አሁን ሲቀዘቅዝልን ፍሪጃችን እናደርግና ስንፈልግ ዶሯችንን ለመስራት ስናስብ ወይም ደግሞ ሌላ ነገርም እንደዚህ ለመስራት ስናስብ እየቀነስን መጠቀም እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። በጣም ቀላል ነው። በተለይ በ Instant Pot ስናበስለው በጣም ቀላል ስለሚሆንልን በዚህ ዘዴ ተጠቀሙ ብዬ መክራለሁኝ፣ ካላችሁ ማለት ነው። ከሌላችሁ ምንም ችግር የለም። ያው በረንዳ ላይ ማብሰል እንችላለን ቀለል አድርገን። ቀድመን ማብሰሉ ግን የተሻለ ነውና በዚህ መልኩ አድርጉ ብዬ መክራለሁኝ። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም ጊዜ። Bye bye ውዶቼ።